አብዛኞች ትልቅ ደረጃ የደረሱ ሰዎች ወይም ስኬታማ ልንላቸው የምንችላቸው ሰዎች፣ በጣም iconic የሆኑ፣ በጣም ታዋቂ የሆኑ፣ ሀብታም የሆኑ ሰዎች ስለ ስኬት ሲናገሩ ከሚስማሙበት ነገር አንዱ ስኬት process ነው ወይም ሂደት ነው። Just ኃይሌ ገብረስላሴው መቼ ነው ስኬታማ የሆነው? የመጀመሪያውን ኦሎምፒክ ሲያሸንፍ ነው? አንድ ሆቴል ሲገነባ ነው? አምስት ሆቴል ሲገነባ ነው? መቼ ነው ስኬታማ የሆነው? Just እሱ ስኬታማ የሆነው እያንዳንዷ step ላይ ነው። Just committed ሆኖ ሩጫ ለመሮጥ ሲወስን እሱ ስኬታማ ሆኗል። So ስኬት ማለት የምንከተለው መስመሩ ነው። መስመሩ just እኔ የዛሬ 10 ዓመት ሊሆን ይችላል በጣም ሀብታም የምሆነው፣ በጣም ዝነኛ የምሆነው፣ በጣም ለራስ የበቃሁ የምሆነው የዛሬ 10 ዓመት ሊሆን ይችላል። ግን አሁን እዛ መስመር ላይ ነኝ ወይ ነው ጉዳዩ። እዛ መስመር ላይ ከሆንኩ፣ ትክክለኛው የሀብት መስመር ላይ ከሆንኩ just ነው ስኬታማ ነኝ ነው። So በዚህ ቪዲዮ አንድ ሰው ስኬታማ ነው ወይስ አይደለም፣ ስኬታማ ይሆናል ወይስ አይሆንም የሚለውን የሚያሳዩ ሰባት ነጥቦች እነግራችኋለሁ። እነሱን በማየት ራሳችሁ መዝኑ። የመጀመሪያው successful people have strong habits ነው። ጠንካራ የሆነ habit አላቸው። ጠንካራ የሆነ habit ማለት ምንድን ነው? የሰው ልጅ በምን በምን ብቁ መሆን አለበት? በአእምሮ ብቁ መሆን አለበት። Mentally፣ በመንፈስ spiritually ጤነኛ መሆን አለበት። Economically ጤነኛ መሆን አለበት። So አንድ ሰው strong habit ወይም ጠንካራ የሆኑ ልማዶች አሉት ማለት ለምሳሌ ስፖርት መስራት ሊሆን ይችላል። Physically well ለመሆን መጸለይ ሊሆን ይችላል። Religiously ወይም በመንፈስ ጠንካራ ለመሆን የአእምሮ ሰላሙን መጠበቅ፣ ጸጥ ያለ ቦታ መሆን፣ meditate ማድረግ ሊሆን ይችላል። ጤናውን ለመጠበቅ ጠንክሮ መስራት ሊሆን ይችላል። Habit ኡ መጽሐፍ ማንበብ ሊሆን ይችላል። በየቀኑ ለማደግ አዲስ ቋንቋ መማር ሊሆን ይችላል። ስለዚህ በየቀኑ የሚያደርጋቸው ነገሮች የሚያሳድጉት የሚለውጡት ናቸው። ወደ ሁሌ ማታ ማታ መጠጣት፣ ሁሌ ማጨስ ወይም ሁሌ መቃም ወይም ሁሌ ቁማር መጫወት፣ ሁሌ ማታ ማታ ቡና አፍልቶ ቲቪ እያየ 2 ሰዓት 3 ሰዓት ማውራት አይደለም habit ኡ። ይልቁንም ራሱን የሚገነባ ነገር መጽሐፍ ማንበብ፣ ስፖርት መስራት፣ አዳዲስ ነገሮችን መማር፣ ጠንካራ habit ይኖረዋል ነው የሰው። ሁለተኛው የሚመራው ዓላማ አለው። ቤተሰቦችን ከችግር ማውጣት ነው። የትምህርት ደረጃውን ማሻሻል ነው። አዲስ ቢዝነስ መጀመር ነው። አካባቢውን መለወጥ ነው። ራሱን መለወጥ ነው። አገሩን መለወጥ ነው። ማንን ለማገልገል ነው የሚሰራው? መሀል ላይ ቢደክም እንኳ እንዳይመለስ፣ ወደኋላ ስትራፕ እንዳያደርግ፣ መኪና አቀበት ሲወጣ እንደሚንሸራተተው እንዳይሳብ የሚያደርጉት ዋና motive አለው። ለምሳሌ ስራ እየሰራ እያለ ድክም ሲለው ኦ እኔ እኮ የእናቴን ህይወት ለመለወጥ ነው፣ ኦ እኔ እኮ የቤተሰቦችን ህይወት ለመለወጥ ነው፣ ኦ እኔ እኮ ትልቅ ደረጃ ለመድረስ እንደዚህ አካባቢን ለመለወጥ ነው የምሰራው የሚልበት ትልቅ motive ወይም drive ይኖረዋል። ዓላማ፣ ጠንካራ የሆነ ዓላማ፣ ወደኋላ እንዳይመለስ የሚያደርግ፣ ሁሌም በአእምሮ እየመጣ ግፋ ግፋ የሚለው ዓላማ ይኖረዋል ነው። ሶስተኛው በችሎታው በእርግጠኝነት ይተማመናል። አንድን ነገር በሚሰሩና በማይሰሩ መካከል ሰዎች ያለው ልዩነት አደርገዋለሁ ወይም አላደርገውም የሚል ነው። ምክንያቱም እኩል እጅ ነው የተሰጠን፣ እኩል አእምሮ ነው የተሰጠን፣ እኩል እግር ነው የተሰጠን፣ እኩል የሚመታ ልብ ነው የተሰጠን። So ዋናው ነገር እችላለሁ ወይም አልችልም የሚለው። እኔ አሁን ይህን ቪዲዮ በመስራትና ባለመስራት መካከል፣ ይህን ቪዲዮ ብሰራ እና ባልሰራ በሁለቱ መካከል ያለው ልዩነት እችላለሁ ወይም አልችልም የሚለው ነው። አለቀ። ቪዲዮ ቀርጬ edit አድርጌ YouTube ላይ መጫን እችላለሁ። Idea ዎችን organize አድርጌ ለሰዎች መናገር፣ መልእክት፣ ሰዎችን የሚለውጥ ነገር መልእክት ማስተላለፍ እችላለሁ ወይስ አልችልም? So በራሳቸው ጠንካራ የሆነ እምነት አላቸው። ስኬታማ እንደሚሆኑ እርግጠኛ የሆኑ ሰዎች እንዴት ይሰራል፣ ምንድን ነው የማነበው፣ ምን YouTube ቪዲዮ ነው የማየው፣ እነማን ነው የምከተለው፣ ምን መጽሐፍ ነው፣ እሱ ሌላ ነገር ነው። ዋናው ነገር የመጀመሪያው አንድ ነገር ሲጀምሩ እችላለሁ ወይስ አልችልም የሚለው እምነት ነው። ስለዚህ ስኬታማ ሰዎች በራሳቸው ችሎታ በእርግጠኝነት ይተማመናሉ። አራተኛው communicate የማድረግ skill አላቸው። ቢሮ ዘግቶ ቁጭ ብሎ አንገት አቀርቅሮ ቀኑን ሙሉ የሚሰራ ቢዝነስ የለም። ከሰዎች ጋር communicate ማድረግ አለባችሁ ነው። እናንተ ጋር communicate እያደረኩ ነው። ቢሮ ስራ ስትሰሩ ሰዎች ጋር communicate እያደረጋችሁ ነው።
ማንኛውንም ስራ ለመስራት communicate ማድረግ አለባችሁ። So ሰዎችን በቀላሉ መተዋወቅ መቻል አለባቸው። መስመር ላይ ታክሲ ላይ እየሄዳችሁ ከጎናችሁ ያለውን ሰው "ወንድሜ፣ ምንድነው የምትሰራው? ስምህ ማን ነው?" እንደ አዲስ መግባባት፣ የሆነ customer ቢሮአችሁ ሲመጣ እንደ አዲስ ያን ሰው መግባባት፣ በጽሁፍም ሊሆን ይችላል። የቋንቋ ችሎታም እኮ ሊሆን ይችላል። Communication አገባብ ሊሆን ይችላል። አዲስ ቋንቋ የግድ መቻል ሳይሆን የምንችለውን ቋንቋ፣ ለምሳሌ አማርኛ፣ ሰዎችን በማያስቀይም መልኩ፣ ሰዎች ቅሬታ ይዘው ሲመጡ እነሱም በሚያስደስት መልኩ እንዴት እንጠቀመዋለን ነው። So አራተኛው communication ነው። አምስተኛው ደግሞ growth mindset ነው። Growth mindset ማለት አንድ መጽሐፍ አነቦ ከዛ "Oh, I'm enough" በቃ አንድ የ motivation ቪዲዮ አይቶ "እኔ ተገንብቻለሁ"፣ አንድ ስብከት ተከታትሎ "እኔ እንግዲህ መናኝ ሌላ ትምህርት አያስፈልገኝም"፣ አንድ የሃይማኖት መጽሐፍ አንብቦ "እኔ በቃ እንግዲህ በእምነቴ ብቁ ነኝ፣ ሌላ መጽሐፍ አላነብም" የሚል ሰው ይሄ fixed mindset ይባላል። እለወጣለሁ፣ አውቃለሁ የሚል ነገር የሌለው ማለት ነው። Just ምክር ስትጀምሩ "No, no, no, no፣ አትምከረኝ።" እኔ አሁን አንዳንድ ሰዎች አሉ እንደዚህ እንደዚህ ስትሏቸው "Oh, no, no, no፣ እኔ አሁን ገንዘብ ብቻ የሚያስፈልገኝ፣ ገንዘብ ስጠኝ፣ ምክር ምናምን አልፈልግም" ይሉኛል። Oh my God, oh my God! ይሄ የሚገርም የሚገርም fixed mindset ነው። ይሄ ማንኛውም ሰው advice ያስፈልገዋል። ከሰዎች የሆነ ነገር skill፣ ሰው skill ብቻ ነው መማር እንዳለበት የሚያስበው። Skill ማለት ለምሳሌ እች mouse ብትበላሽ እንዴት እች mouse መስራት እንደሚችል፣ እች mouse እንዴት መስራት እንደሚችል መማር ነው የሚፈልገው እንጂ just ህይወቱን እንዴት drive ማድረግ እንዳለበት ቆም ብሎ "Okay፣ እኔ እንዴት ነው ህይወትን እየመራ ያለሁት? መኖር ባለብኝ way ነው እየኖርኩ ያለሁት? ይሄ በልጅነት የምመኘው ነው ወይም ደግሞ ሁሉን ነገር ማድረግ ብችል ልኖረው የምችለውን አይነት ህይወት ነው እየኖርኩ ያለሁት?" ቆም ብሎ ማሰብ አይፈልግም። ይሄ አይነት fixed mindset ማለት። Growth mindset ግን አዳዲስ ነገር ይማራል። ከትንንሾቹም፣ ከትልልቆቹም፣ ከእኩዮቹም፣ ካገኝ ከዚህም መጽሐፍ ከዛኛው መጽሐፍ ሁሌ ይማራል። ከፖድካስቱ ይማራል። ቆም ብሎ ያዳምጣል። ይሄ ከኔ በታች ነው፣ ይሄ ልጅ አሁን የሚናገረው ልጅ እድሜው ከኔ በታች ነው፣ ስለዚህ አልሰማውም። ይሄኛው ከኔ በላይ ነው። እንደዚህ አይነት ነገር የለውም growth mindset ማለት ነው። So growth mindset አላቸው። ሁሌም ለመማር ክፍት የሆነ አእምሮ አላቸው። ስድስተኛው ደግሞ ውድቀታቸውን ይቀበላሉ ነው። Accept failure። እዚሁ ነው ምንድን ነው ማንኛውም ስኬታማ ሰው ብትሰሙት ምንድነው የሚለው? Failure የ success ግብአት ነው። ግብአት። አንድ ህንፃ ለመሰራት ቡልኬት ላይ ሲሚንቶ መጣበቅ አለበት። እዛ ሲሚንቶ ላይ ቡልኬት መሆን አለበት። ከዛ ላይ ቀለም መቀባት አለበት። Just እነዚህ ቀለሙ፣ ቡልኬቱ፣ ሲሚንቶ ፎቅ ያስብሉታል አይደለ? ስለዚህ ስኬት ለመባልም ውስጡ ላይ መዓት ውድቀቶች ሊሰገሰጉ ይችላሉ። በትንሹ ሊሆን ይችላል የምትወድቁት፣ በትልቁ ሊሆን ይችላል የምትወድቁት። So ውድቀት ሁሌም ያለ ነገር ነው። So ስኬታማ የሆኑ ሰዎች embrace failure፣ ውድቀትን ይቀበላሉ። Accept። ከሰሩ አይደለም፣ ከሰርኩ እንግዲህ ውድቀትን መቀበል ማለት ምንድን ነው? የሆነ ገንዘብ ከሰሩ በኋላ ስራ እየሰሩ "Okay፣ ስለዚህ በሌላ መልኩ ልሞክር" ነው እንጂ የሚሉ just "አይ፣ እኔ እችን fail ካረኩኝ እንግዲህ ይህን ቢዝነስ ማቋረጥ አለብኝ። አሁን ስልክ ደውሎ just ይህን እቃ የሚገዛኝ ሰው ፈልግልኝ፣ እኔ በዚህ ቢዝነስ አልሳካልኝም" አይሉ። ምክንያቱም መፍትሄ ነው የሚፈልጉት። ስኬታማ እንደምትሆኑ እርግጠኛ የምትሆኑት ሁሌም መፍትሄ ነው እንጂ የምትፈልጉት "ኦ፣ ይህን ነገር ላቁም" አትሉ። ምክንያቱም challenge የሌለው ስራ የለም። አንዳንድ ሰውን ስራ በመቀየር፣ መስሪያ ቤት በመቀየር፣ ከ NGO ወደ መንግስት መስሪያ ቤት፣ ከመንግስት መስሪያ ቤት ወደ ግሉ ቢዝነስ ወዚህ የሚሯሯጥ ሰው አለ። Just ስራ በመቀየር አይደለም፣ just አእምሯችን መቀየር አለበት። ለእያንዳንዱ problem ምን አይነት solution አለ የሚለው። ስለዚህ ውድቀትን አምነው ይቀበላሉ ስኬታማ የሚሆኑ ሰዎች። ሰባተኛው ደግሞ emotional intelligence ነው። ሰዎች emotional ነን አይደል? Emotional ነን። አንድ ሰው የመጀመሪያ ቀን ሲያናግረን እንወደዋለን። አንድ ሰው የመጀመሪያ ቀን ሲያናግረን እንጠለዋለን። በቲቪ ስናየው ፊቱን እናየዋለን፣ እንጠለዋለን። So emotional ነን። ስለዚህ ይህን emotion እንዴት ነው control ማድረግ የምንችለው ነው። አንድ ሰው የሆነ ስራ ሰራን፣ ያን ስራ accept ላያደርገው ይችላል። So እኛ በጣም ፈግተንበት ሊሆን ይችላል እኮ። Then ያን ሰው በምን መልኩ ነው treat የምናደርገው? እዛው ላይ ነው አይደል? የራስ ጉዳይ ነው፣ ብትፈልግ ብሩን ውሰድ ባትፈልግ ነው የምንለው፣ ወይስ ደግሞ ሰከን ብለን ብስለታችን መግራት እንችላለን ወይ ነው። Emotional intelligence ማለት በአንድ ነገር አሁን ወዲያው ተበሳጨን አይደል? ቀጥታ negative ወደ እርምጃ፣ ስራውን ወደ ማቋረጥ፣ ከሰዎች ጋር ወደ መጣላት ነው የምንሄደው ወይስ ደግሞ ህመማችን ዋጥ አድርገን መፍትሄ ነው የምንፈልገው? ይሄ emotional intelligence ይባላል። ወይም ደግሞ የስሜት ብስለት ማለት ነው። ስሜታዊ በምንሆን ሰዓት ራሳችን መቆጣጠር ማለት ነው። ስለዚህ እነዚህን ሰባት ነገሮች በማየት እኔ በስያለሁ ወይስ አልበሰልኩም፣ ስኬታማ እየሆንኩ ነው ወይስ አይደለም የሚለውን ራሳችሁ መዝኑበት። እነዚህን የማታሟላቸው ካላችሁ ደግሞ እነሱን exercise አድርጉ። እዚህ ቻናል ላይ ማአት ማአት ቪዲዮዎች አሉ። እነሱን ቪዲዮዎች በማየት ራሳችሁን ለውጡ። መብቱ መላኩ ነኝ። በመባኪም ስለተከታተላችሁኝ እጅግ እጅግ አመሰግናለሁ። እዚህ ቻናል ላይ በርካታ ቁም ነገር አዘል ቪዲዮዎች አሉ። እነሱን በመከታተል ህይወታችሁን አሻሽሉ። አስተያየት ካላችሁ comment ላይ አስቀምጡልኝ። Like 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 አደራ አሁኑ like አድርጉት እስኪ። Like በማድረግ support አድርጉኝ። እኔ like ስታደርጉት ቪዲዮ ለብዙ ሰው ይደርስልኛል። መማር ለሚፈልጉ፣ መለወጥ ለሚፈልጉ፣ ለእኔ ታናናሾች ይደርሳል ቪዲዮ። እናንተ ግን ምንም አይቀርባችሁም like ብታደርጉ። So ይመቻችሁ። Peace።